በኢትዮጵያ አብዛኛው ሕዝብ የሚኖረው በገጠሪቱ የሀገራችን ክፍል ነው። ምንም እንኳን ከቅርብ ጊዜያት ወዲህ በሀገራችን ወደ ገበያው የሚገቡት የባንኮች ቁጥር እየጨመረ ቢሆንም፣ በባንክ ተደራሽ የሆነው የማህበረሰባችን ክፍል ግን ዛሬም እጅግ በጣም ጥቂት ነው። አብዛኞቹ ባንኮች ሰፊ ሀብትና ሕዝብ ካለበት የገጠሩ አካባቢ ይልቅ ከተሞች ላይ ትኩረት አድርገው መስራታቸው ለባንክ ተደራሽነቱ አነስተኛ መሆን ምክንያት ተደርጎም ይቀርባል። ለግብርናው ዘርፍ የሚቀርቡት ብድርም ቢሆን አነስተኛ መሆኑን የዳሽን ባንክ ፕሬዚዳንት አቶ አስፋው አለሙ ያነሳሉ። ብሔራዊ ባንክ ከዓመት በፊት ባንኮች ተንቀሳቃሽ ንብረትን በመያዣነት ይዘው ብድር እንዲሰጡ ባወጣው መመሪያ መሰረት ባንኩ መመሪያውን ተግባራዊ ሲያደርግ መቆየቱንም ፕሬዚዳንቱ ጨምረው ጠቁሟል።
ከሚሰጣቸው አገልግሎቶች በተለይ የብድር ተደራሽነት አገልግሎት አኳያ የግብርናው ሴክተር አንደኛው ነው። በእርግጥ በግብርናው ሴክተር ላይ በሚፈለገው ደረጃ እንደኛ አይነት ባንኮች በጣም ገፍተውበት አልሄዱም። የራሱ የሆኑ ብዙ ተግዳሮቶች አሉ። ያንን ተግዳሮት ግን ከመቋቋም አኳያ ወይም ደግሞ የተሻለ አሰራርን ሊያመጣ በሚችልበት አይነት አግባብ በተለይ ይህንን ክፍለ ኢኮኖሚ በተሻለ መንገድ እንድንረዳ፣ ተንቀሳቃሽ በሆኑ ዋስትና ብድር እንድናበድር አቅጣጫ የሚያስቀምጡ የብሔራዊ ባንክ ሕጎች ወጥተዋል። እሱም በመተግበር ላይ ነው ያለ ነው።
ለሀገሪቱ ኢኮኖሚ መሰረት የሆነውና አብዛኛው ሕዝብ የሚተዳደርበት የግብርና ዘርፍ በቂ ትኩረት እንዳይሰጠው ያደረገው እንደ መብራት፣ መንገድና ኔትወርክ ያሉ በቂ መሰረተ ልማቶች ባለመሟላታቸው መሆኑን በምክንያትነት ሲነሳ ይደመጣል። ይህን ችግር ለመቅረፍ የሞባይል ባንኪንግና ወኪሎችን በገጠሪቱ ሀገራችን ክፍል በማቋቋም ግብርናውን ለመደገፍ ዝግጅት ማድረጉን የፀሐይ ባንክ ፕሬዚዳንት አቶ ያሬድ መስፍን ያነሳሉ።
ገጠሪቱ ኢትዮጵያም የሞባይል ባንክ አገልግሎት አለ። ህብረተሰባችን፣ አብዛኛው የህብረተሰባችን ክፍል የሞባይል ባንክ ተጠቃሚ ነው፣ የሞባይል አገልግሎት ተጠቃሚ ነው። ስለዚህ ይህንን ዘርፍ እግረ መንገዱን የሞባይል banking service ተጠቃሚ እንዲሆን፣ የወኪል ባንኮች ወይም agent banking service ተጠቃሚ እንዲሆን፣ በቅርንጫፎችን ከፈታ በተለይ resource አለባቸው ብለን የምናስባቸው area ዎች፣ የተለያየ የህዝብ ቁጥር አለባቸው ብለን የምናስባቸው area ዎች ላይ ጠንከር አድርገን ብንገፋ የተሻለ ውጤት የምናመጣበት ይሆናል ብዬ አስባለሁ።
በ2015 ዓ.ም ባንካቸው የተሻለ አገልግሎት ለገጠሩ ማህበረሰብ እንደሚሰጥ ያነሱት አቶ አስፋው ባንኩ ለዚህ በቂ ዝግጅት ማድረጉን ጠቁመዋል።
ከሀገሪቷ አቅም አኳያ ግን የበለጠ ሊሰራበት እንደሚችል ጠንቅቀን እናውቃለን። በዛም ዘርፍ ላይ እንግዲህ ዘንድሮ በጀመርነው በእኛ በ fiscal year ኡ ትኩረት ሰጥተን እየተንቀሳቀስንበት ያለንበት የስራ ዘርፍ ነው ማለት ነው። ስለዚህ ያንን የሚመለከት የራሱን የቻለ በዳይሬክተር የሚመራ ክፍል አለን። ባህሪውን የበለጠ በማጥናት ስለዚህ የሚቀጥለው ዓመት ላይ የተሻለ portfolio ይኖረናል ብለን እናስባለን። በዛ
የግብርናው ዘርፍ በገንዘብ ለመደገፍ በተለይም ባንኮች የብድር አገልግሎት ለዘርፉ አለማመቻቸታቸው በዘርፉ እድገት ላይ አሉታዊ ተጽዕኖ ማሳደሩ በዘርፉ እንዲሁም በምጣኔ ሀብት ባለሙያዎችና በመንግስት ዘንድ በተደጋጋሚ ይገለጻል። የሀገሪቱን ኢኮኖሚ በማንቀሳቀስ ከፍተኛ ድርሻ የያዘው ግብርና የፋይናንስ አቅርቦት ትኩረት ሳያገኝ ባንኮች ባለሀብቶች በከተሞች ለሚገነቧቸው ህንፃዎች በማበደር ላይ ብቻ መጠመዳቸው ሁሌም የሚያስተቻቸው ተግባር ነው።